ፈጣሪ ሁሉም ቦታ አለ ተብሏል ምናምን ነገር ግን ለምንድን ነው አባታችን በሰማያት የምትኖር የምንለው ብዬ አንተን ጠየቅኩ። So what's your
እግዚአብሔር ሰማይና ምድርን ከመፍጠሩ በፊትስ ሌላ ሰማይ የለም ወይ?
መጽሐፍ ቅዱስ ላይ ያሉትን ጥያቄዎች አንደኛ ሰው question ለማድረግ ድፍረት የለውም።
እርግጥ መጽሐፍ ቅዱስ ሰማይ ብሎ ነው የሚጀምረው። ሰማይና ምድርን ፈጠረ ሲል አንድ ነው አይደለ? ግን ብዙ ሰማይ አለ ወይ? አዎ አለ።
ፈጣሪ ሰማይ እንዳለ ነው ብዙ ጊዜ የሚነገረን። ሁሉም ቦታ እንዳለ ይነገረናል። ግን
ሰማይ ማን ያለው እንደዛ?
አባታችን በሰማያት የምትኖር እንላለን።
ምክንያቱም እግዚአብሔር የሌለበት ቦታ የለም።
እሱ ማለት ሰማይ ብቻ ማለት ነው።
አስረዳኝ። አይ እንድታስረዳኝ እኔ አሁን አልገባኝም፣ አልተረዳሁትም። So question አደረኩ።
ሰማያት በፊቱ ንጹሐን አይደሉም ይላል። ሰማያት በፊቱ ንጹሐን አይደሉም ሲባል መላእክት ከመላእክት ወገን የወደቁ አጋንንት ነበሩ። ስለዚህ ኃጢአትን እንደ ውሃ የሚጠጣ የሰው ልጅማ ምንኛ ያንስ ይሆን ይላል።
አሁን አንድ ጥያቄ ብጠይቅ ራስን ትጠራጠራለህ፣ ትፈራለህ።
ለምን እፈራለሁ?
ትፈራለህ።
በሰማይ የሃሉ ልብክሙ ሲል አልሰማችሁም? ቅዳሴ ላይ ልባችሁ በሰማይ ይሁን፣ እወ የሃሉ በሰማይ ልብነ፣ አዎ ልባችን በሰማይ ይሁን፣ በእንተ ስምከ አጽናአነ። በሰማያት የምትኖር ደግሞ ምን የሚለውን እንመልከት። እግዚአብሔር በሰማያት ነው ወይ የሚኖረው? አቡነ ዘበሰማያት በግዕዙ በእርግጥ የሰማዩ አባታችን ሆይ አይነት አገባብ አለው። የሰማዩ አባታችን ሆይ ነው። በአማርኛው በሰማያት የምትኖር ግድ ለምትኖር የሚባል ችግር የለውም። እግዚአብሔር ግን በየት ነው የሚኖረው? በሰማያት ነው የሚኖረው? በምድር ነው የሚኖረው? በየት ነው የሚኖረው የሚለውን ለማስተዋል መነሻ ይሆነናል። አባታችን ሆይ በሰማያት የምትኖር ብለን እንጸልያለን። አይናችንን ወደ ላይ ከፍ አድርገን ነው የምንጸልየው። የምንጸልየው ጸሎት ራሱ በሰማይ እንዳለ አድራሻውን እያሰብን እንደምንጸልይ እኛ ቤተክርስቲያን አይን ጨፍኖ መጸለይ አይፈቀድም። የሚከለከለው በእርግጥ ሰው አይኑን ሲጨፍን concentrate ማድረግ ይችላል የሚለውን ሳናውቅ ቀርተን አይደለም። ግን በመጽሐፍ ቅዱስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድም ቦታ አይኑን ጨፍኖ ጸልዮ አያውቅም። እንግዲህ እኛ አርአያችን ሐዲስ ኪዳን ላይ ክርስቶስን መምሰል አይደለ ዓላማችን። ስለዚህ ክርስቶስ ደግሞ በስራው ሁሉ በነገር ሁሉ ካሳየን ነገሮች አንዱ ወደ ላይ አይኑን አንስቶ ጸለየ ነው የሚለው፣ እጁን ዘርግቶ ነው። ስለዚህ በሰፊሐ እድ እጅ በመዘርጋት አይንን ወደ ላይ በማቅናት እንጸለያለን። እስኪ ምረን ድረስ አይናችንን በሰማይ ወዳለው ወደ አባታችን እናነሳለን። የገረድ ከመቤቷ ፊት አይኗን እንደምታደርግ ይላል ነቢየ እግዚአብሔር ዳዊት፣ እስኪ ምረን አይናችንን ወደ እግዚአብሔር እናደርጋለን ይላል። ስለዚህ አይናችንን እናነሳለን፣ በልባችን ጉልበት እንሰግዳለን። በሰማይ መኖሩን ለማሰብ ነው ወደ ላይ የምናየው። ግን በሰማያት የምትኖር የሚለው ቃል በውስጡ በጣም ብዙ ነገር አለው። እንግዲህ መጽሐፍ ቅዱስ ሰማይ የሚለውን ቃል ለብዙ ነገሮች ተጠቅሞታል። እንግዲህ ሰማይ ሲባል መጽሐፍ ቅዱስን ገና ስንገልጠው እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ፣ ምድርም ባዶ ነበረች ብሎ ነው የሚጀምረው። እንግዲህ እግዚአብሔር የሚኖረው በሰማይ ከሆነ፣ እግዚአብሔር ሰማይና ምድርን ከፈጠረ መኖሪያውን ፈጥሮ ነው ወይ የሚኖረው? ማለት ሰማይና ምድርን ፈጠረ ካለ ከዚያ በፊት እግዚአብሔር የት ነበረ ያሰኛል። እግዚአብሔር የት ነበረ ያሰኛል። ሰማይና ምድርን ፈጠረ ነው የሚለው መጽሐፍ ቅዱስ። ስለዚህ የፈጠረውን ሰማይና ምድር ከመፍጠሩ በፊት በሰማያት የምትኖር የምንለው ከሆነ እግዚአብሔር የት ነበር የሚኖረው ያሰኛል። በአጠቃላይ መጽሐፍ ቅዱስ ሰማይ ሲል እነዚህን አራት ነገሮች ለማመልከት ነው። አንደኛው ሰማይ የሚለው ጠፈርን ነው። ሼማይም በዕብራይስጥ ሰማይ ስዕለ ማይ የውሃ ስዕል እንደማለት ነው። በእኛ ስዕለ ማይ በዕብራይስጡም እንደዚሁ ሰማይ ማለት ውሃን የሚያሳየው። እግዚአብሔር ውሃን ለሶስት ከፈለው። የመካከለኛውን ውሃ ጠፈር ብሎ ጠራው፣ ጠፈሩንም ሰማይ አለው ይላል። ስለዚህ ሰማይ የምንለው እዚህ ወደ ላይ አይናችን አቅንተን ስናይ ከዋክብት የምናይበት፣ ፀሐይ ጨረቃን የምናይበት የውሃ ክፍል የረጋ ውሃ ክፍል ሰማይ ተብሎ ይጠራል። በቤተክርስቲያናችን የስነ ፍጥረት ትምህርት ማለት ነው። ስለዚህ እግዚአብሔር በሰማያት አለ ወይ? በዚህኛው አለ ወይ? አዎ አለ። ሰማይ ስንል ጠፈርን ወይም ስዕለ ማይን ማለታችን። ግን ይህ ብቻ አይደለም። እግዚአብሔር ሰማይና ምድርን ከመፍጠሩ በፊትስ ሌላ ሰማይ የለም ወይ? በእርግጥ መጽሐፍ ቅዱስ ሰማይ ብሎ ነው የሚጀምረው። ሰማይና ምድርን ፈጠረ ሲል አንድ ነው አይደለ? ግን ብዙ ሰማይ አለ ወይ? አዎ አለ። ሁለተኛው ሰባቱ ሰማያት የምንላቸው ናቸው። በእኛ ቤተክርስቲያን ትርጓሜም በአይሁድም መጽሐፍት በትርጓሜያቸው ሚድራሽ ተብሎ ይጠራል። በዛ ላይ በሰፊው ተተንትኖ የምናገኘው ሰባት ሰማያት አሉ። ሰባት ሰማያት አሉ። አንድ ሰማይ ብቻ አለመሆኑን ለምሳሌ አንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ ሰሎሞን ሲጸልይ እንዲህ ብሎ ጸለየ። ተንበርክኮ ቤተ መቅደሱን ሰርቶ ሲጨርስ ምን አለ? ሰማይ ከሰማይም በላይ ያለው ሰማይ አንተን ሊይዝህ አይችልም፣ እኔ የሰራሁልህ ቤት ምንኛ ያንስህ ይሆናል ይላል። ተመልከቱ፣ ትልቅ ቤተ መቅደስ ሰርቶ ተንበርክኮ ይቅርታ ጠየቀው እግዚአብሔርን። ምን ብሎ ጠየቀው? ሰማይ ከሰማይም በላይ ያለው ሰማይ አንተን ሊይዝህ አይችልም፣ እኔ የሰራሁልህ ቤት ምንኛ ያንስ ይሆን አለ። ትክክል። እንኳን ለእግዚአብሔር ለነ ቅዱስ ሚካኤል ለመላእክቱም እኛ የምንሰራው ቤተ መቅደስ አይበቃቸውም። ምክንያቱም አንዱ መልአክ ከክብሩ የተነሳ ምድርን አበራ ይላል። በክንፋቸው አገር መጋረድ የሚችሉ መላእክት የኛ አንድ ቤተ መቅደስ ለእነሱ በጣም ትንሽ ነው። እና ይህን ለምንድን ነው በደንብ ማስተዋል ያለብን? አንዳንዴ ቤተክርስቲያን ስንሰራ በተለይ ህንፃ ቤተክርስቲያን የሆነ እርዳታ ስንረዳ ምናምን ትንሽ ትዕቢት ልታስቸግረን ትችላለች። ትልቅ ህንፃ ቤተክርስቲያን የሰራ እኔን የሰራሁት የሚል ስሜት ሊኖረው ይችላል። ነገር ግን በትክክል ለተረዳው ሰው ለእግዚአብሔር መቅደስ ከሰራ በኋላ እንደ ሰሎሞን ይቅርታ ነው መጠየቅ ያለበት። ለምን እኛ የምንሰራለት ነገር ለሱ ሊመጥነው አይችልም። ሰማይ ከሰማይ በላይ ያለው ሰማይ ሊይዝ የማይችል አንተን እንዴት እኔ የሰራሁልህ ቤት ምንኛ ያንስ ይሆን? አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት ታቦት ይግባ ወደዚህ ቤት ብሎ ተንበርክኮ አልቅሶ ለመነው ይላል። እግዚአብሔርም ዓይኔም ልቤም ዘወትር በዚህ በሚጸለይ ጸሎት ላይ ይሆናል አለው ይላል። ስለዚህ ሰማይ ከሰማይም በላይ ያለው ሰማይ አለ። ከሰማይ በላይ ሌላ ሰማይ አለ። ሰባቱ ሰማያት የምንላቸው በስነ ፍጥረት ትምህርት በቤተክርስቲያናችን በሰፊው የሚተነተኑ ናቸው ማለት ነው። እንግዲህ ሶስተኛው ሰማይ ተብለው የሚጠሩት ቅዱሳን መላእክት ናቸው። ሰማያት ተብለው ይጠራሉ። አዳሪ በማደሪያው ማደሪያ በአዳሪው ይጠራል ይባላል። ለምሳሌ አሁን አንድ ቤት መግባት ብንፈልግ ቤቶች ነው የምንለው፣ ግን ቤቱን ሳይሆን ሰዎቹን ነው። በቤቱ ሰዎቹን እንጠራለን፣ በሰዎቹ ቤቱ ይጠራሉ። እንደዚህ አይነት ተቀያይሮ መጥራት የመጽሐፍትም ልማድ ነው። ቅዱስ ጴጥሮስን ሂድ አንተ ሰይጣን አለው ጌታ። ግን ጴጥሮስ ሰይጣን ሆኖ ሳይሆን በጴጥሮስ ውስጥ በዛ ሰዓት ያደረው ሰይጣን ስለሆነ ነው። አዳሪ በማደሪያው ማደሪያ በአዳሪው ይጠራል። ይሁዳን ከእናንተ አንዱ ሰይጣን ነው ብሎታል። ይሁዳ ሰይጣን አይደለም ሰው ነው፣ ግን ውስጡ ያለው ሰይጣን ነው። እንደዚህ አይነት በገድላትም በመጽሐፍ ቅዱስም ላይ ተመሳሳይ አቡነ ተክለ ሃይማኖት ሰይጣንን አጠመቁ የሚል ታገኛላችሁ። ሰይጣን ያደረበት ሰው ማለት ነው። ሰማይ ስንል መላእክትን ነው። እስቲ እነዚህን ጥቅሶች ተመልከቷቸው። ኢዮብ 15:15 ላይ ሰማያት በፊቱ ንጹሐን አይደሉም ይላል። ሰማያት በፊቱ ንጹሐን አይደሉም ሲባል መላእክት ከመላእክት ወገን የወደቁ አጋንንት ነበሩ። ስለዚህ ኃጢአትን እንደ ውሃ የሚጠጣ የሰው ልጅማ ምንኛ ያንስ ይሆን ይላል። ከመላእክት ወገን የወደቀ ካለ ያልተሰጣቸውን ሽቶ ከወደቁ ሰውማ እንዴት ይወድቃል ብሎ ኢዮብ ያደንቃል። ትክክል ነው። ሰማያት ያላቸው መላእክትን ነበር። መዝሙር 82:5 ላይ ደግሞ አቤቱ ሰማያት ተአምራትን ይናገራሉ ይላል። በአንድ ወገን ሰማያት በመፈጠራቸው ራሱ ያንተን ክብር ያሳያሉ ነው። ግን ሌላው መላእክት ናቸው። ቅዱሳን መላእክት ሰማያት ተብለው ይጠራሉ። አዳሪ በማደሪያው ማለት ነው። አራተኛው በልዕልና ማለት ልዕልና ከፍታን ያሳያል ሰማይ። አሁን እኛ ለምሳሌ ንግግር ስናደርግ አንዳንዴ እንደው ግነት ለመጨመር ዋጋው ሰማይ ደርሷል እንላለን። ሰማይ ማለታችን አይደለም፣ literally ከፍ ብሏል ማለት ነው። ስለዚህ ሰማይ ማለት ሌላኛው ትርጉሙ ከፍታን ልዕልናን ያሳያል። ስለዚህ በሰማይ ስንል እነዚህን ሁሉ ነገሮች የሚያካትት ነው። እንግዲህ እግዚአብሔር ከነዚህ የት ነው ያለው? በሰማያት የምትኖር ስንለው ሰማይ ጠፈር ላይ ነው ያለው? ሰማይ ሰባቱ ሰማያት ላይ ነው ያለው? ሰማይ መላእክት ላይ ነው ያለው? ወይስ ሰማይ በልዕልና? ሁሉንም ነው። ምክንያቱም እግዚአብሔር የሌለበት ቦታ የለም። ቅዱስ አውግስጢኖስ ምን ይላል? ኃጢአት መስራት ብትፈልግ የት እንደምትሰራ ልንገርህ፣ እግዚአብሔር የሌለበት ቦታ ፈልገህ ስራ ይላል። እግዚአብሔር በሁሉ ቦታ መኖሩን ቢያውቅ ኖሮ ኃጢአት አይሰራም። ዮሴፍ የጲጥፋራ ሚስት ዝሙትን ፈጽም ስትለው እንዴት በእግዚአብሔር ፊት ኃጢአት እሰራለሁ አለ። ሁሌ እግዚአብሔር ካጠገቡ ነው ያለው ማለት ነው። በቀኜም ነውና አልታወክም፣ እግዚአብሔርን ዘወትር በፊቴ አየዋለሁ ይላል ነቢየ እግዚአብሔር ዳዊት። ስለዚህ ሰው በጣም የእግዚአብሔርን በሁሉ መሙላት ከተረዳ ከኃጢአት ይከለከላል። በጸሎታችን ግን በሰማያት የምትኖር ስንል በልዕልና በከፍታ የምትኖር ማለታችን ነው። ከፍ ከፍ ያልከው ወይ በሰማይ ያህሉ ልብክሙ ይላል ቅዳሴያችን። ዲያቆኑ ልባችሁ በሰማይ ይሁን ብሎ ያውጃል። በሰማይ የሃሉ ልብክሙ ሲል አልሰማችሁም? ቅዳሴ ላይ ልባችሁ በሰማይ ይሁን፣ እወ የሃሉ በሰማይ ልብነ፣ አዎ ልባችን በሰማይ ይሁን። በእንተ ስምከ አጽናነ፣ በስምህ አጽናን፣ ወረሰየነ ድልዋነ፣ የተገባንም አድርገን ይላል። በሰማይ ያሉ ልብክሙ ማለት ምድራዊ ምድራዊ ነገሩን ብቻ አታስቡ። እስቲ በሰማይ ይሁን ልባችሁ።
አንዳንዴ የነፍሱን አንዳንዴ የዘላለሙን አስቡ። ሁሌ ምድር ምድር ላይ እንደ ምድር አራዊት መርመስመስ ምንድን ነው? እስቲ የሰማዩንም ነገር አስቡ ነው ጠለቅ አድርገን ስናየው። እና በሰማያት የምትኖር አባታችን ሆይ ስንል ለጊዜው ከምድራዊ ሐሳብ ውጪ ሆነን ወደ ላይኛው አባታችን ወደ ሰማያዊው ነገር፣ እንግዲህ በሰማይ የምትኖር አባታችን ሆይ ብለህ ስለ ምድር ብቻ ለምን ትጠይቀዋል? ስለ ሰማይ መጠየቅ አለብህ። እሱ ሰማያዊ አባት ነው። ምድር አባትህን ጫማ፣ ልብስ፣ ምግብ ስትጠይቅ ኖረሃል። የሰማይ አባትህንም ስታገኘው እሱን ብቻ ነው የምትጠይቀው አይደለም። የሰማይ አባት ከሆነ ሰማያዊ ልመና ይፈልጋል ማለት ነው። ስለዚህ ጸሎቱ ልቡናችንን ወደ ላይ የሚያደርግ ጸሎት ነው ማለት ነው። እንግዲህ አባታችን ሆይ በሰማያት የምትኖር የሚለው ይህንን ይመስላል።
የታደለ አእምሮ ምን ያስባል መሰላችሁ? ይህን ቪዲዮ share ና copy link አድርጉልኝ አደራችሁ እናንተ ኦርቶዶክሳውያን። የታደለ አእምሮ ምን ያስባል መሰላችሁ? የመላእክትን እሳቤ ያለበት አእምሮ ወይም ደግሞ እንደ መላእክት የሚያስብ፣ which means ይሄ ትዕቢት ንግግር አይደለም። በትዕቢት ንግግር እንዳትወስዱት። መላእክት ያላቸውን ሃይማኖት ያለህ አንተ ነህ። መላእክት ሃይማኖት አላቸው። ሃይማኖታቸው እስኪጸና ድረስ ንቁም በበህላዌነ ያለው ማለት ነው። ቅዱስ ገብርኤል ይባላል። አንተ ቅዱስ ገብርኤል ብለህ የምትጠራው ኦርቶዶክሳዊ ስማኝ፣ አእምሮ ሁሉ እንደ መላእክት ነው የሚያስበው። በነገራችን ላይ ምድራዊ አይደለም፣ ሰማያዊው ነህ። ምድራዊ አእምሮ ያለው ሰው ምን ያስባል መሰላችሁ? በመጀመሪያ እሺ፣ ካልታደለው አእምሮ እንጀምር። እመቤታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ልጇ ወዳጇ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አሳርጓታል ወይም ደግሞ አርጋለች ተብሎ ሲሰማ ደሙ ይፈላል፣ ደሙ ይፈላል። ይዞት ያለው መጽሐፍ ቅዱስ ይህ በብሉይ ኪዳን በነቢያቱ የተሰበከው እግዚአብሔር አምላክ በሐዲስ ኪዳን በዘመኑ ፍጻሜ ገላትያ 4:4 ከሴቲቱ የተወለደው ክርስቶስ እርሱ ለአንተ አእምሮ ስላልተምታታብህ አንድ እግዚአብሔርን ስለሆነ የምታመልከው፣ ሐዲስ ኪዳን ላይ ግን ሌላ ኢየሱስ የሚያመልክ ቅድስተ ቅዱሳን ድንግል ማርያምን ይህ እምቅድመ ዓለም የነበረው እግዚአብሔር አምላክ በዚህ በዘመኑ ፍጻሜ ክርስቶስ ተብሎ ስም የተሰጠው ክርስቶስ የተባለው እምቅድመ ዓለም የነበረው እግዚአብሔር አምላክ እናቱን አሳረጋት ሲባል ይምታታበታል። ምክንያቱም ብሉይ ኪዳን ላይ ያለው እግዚአብሔርን አይደለም የሚያመልከው፣ አሁን ተነጥሏል። ለዛ ነው ደሙ የሚፈላው። ለአንተ ለኦርቶዶክሳዊ ግን እንደ መላእክት ስለሆንክ ወይም ደግሞ የምታመልከው ሃይማኖትህ ወይም እምነትህ የመላእክት ስለሆነ ማለት ነው። ይህ ሲነገርህ ትደነቅ ይሆናል። አዎ በሚገባ። በእግዚአብሔር ድንቅ ስራ ትገረም ይሆናል። አዎ በሚገባ። ኤልያስን ከነ ስጋው በእሳት ሰረገላ የነጠቀ እግዚአብሔር፣ ሄኖክን ከነ ስጋው የሰወረ የወሰደ እግዚአብሔር ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን ወደ ሰማይ ያሳረጋት ሲባል አእምሮ ማለት ነው ይፈላል። በቃ ደሙ ይፈላል። ይህ ሰውዬ ኦሪት ዘፍጥረት ምዕራፍ 3 ላይ ያለው የወደቀው የዲያብሎስ፣ ምክንያቱም ሴቲቱን አይወዳትም ሰይጣን አብዝቶ ነው የሚጠላት። ከሴቲቱ የሚገኘው ራሱን የሚቀጠቅጠው ነው ክርስቶስ ተብሎ ስም ሲሰጠው። እርሱን እግዚአብሔር የምታመልክ አንተ ኦርቶዶክሳዊ በጸሎቷ ታግዘን ልጄ ወዳጅ የምትለው ማናት? መልሱልኝ። በስጋ የተገለጠው ማናት? የትኛዋ ሴት ናት? የትኛዋ ሴት ናት? እች ብቻ፣ እሷም ቅድስተ ቅዱሳን ድንግል ማርያም።